ትሁት እንግዲህ የሰራተኛዋና የአሰሪቱ ሚስት ፍጥጫ ይዤላችሁ መጥቻለሁ ማለት ነው። ትሁትን እንግዲህ ሽባው አልተቻለም ማለት ነው። የካሌብ ሚስት ነኝ ባይም ደግሞ ስትማግጥ እጅ ከፍንጅ ይዟታል ማለት ነው። ካሌብም ዳኒ የምትለው ወንድሜ ነው ብላ እንግዲህ ቤት ውስጥ ታኖረው ነበር ማለት ነው። ሰውየውም ደግሞ ያ ሽማግሌ አራቤት ሽማግሌዎች እኮ እናቴ አይቻሉም አይቻሉም አልተቻለም ማለት ነው። ሽባው የካሌብ አባት እንግዲህ እንደታመመ አስመስሎ ጤና ስታደርግ የነበረውን እያንዳንዷ ነገር ከካሌብ ምን እንደምትፈልግ፣ ካሌብ እንግዲህ ባሏ ነው፣ እንደ ባል ሆኖ ነበር። እሷም ደግሞ ወንድሜ ነው ብላ ያመጣችው ግን ዲያኒ ወንድሟ ሳይሆን ለጤና ፍቅረኛዋ ነው፣ boyfriend ዷ ነው። ውሽማ በሉ ማለት ነው የውሽማዋ። እና ካሌብም ደግሞ አሁን field እወጣለሁ ብሏት ነበር ማለት ነው። እሱም ከወጣ በኋላ ሊሄድ ነው ብላ ገና ግሮር መድ ከማለቱ እያለች ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ የዛሬ ይዤላችሁ የመጣሁት ትሁትን ነው ማለት ነው። እንግዲህ ትሁት ላይ እንደምናያቸው ደስ የሚሉ ድራማዎች ናቸው ማለት ነው። የግፈኛው ሚስት እንግዲህ በጣም ኃይለኛ ኃይለኛ ጤና የማሰራው ነገር የላትም። በነገራችን ላይ ጤና እንግዲህ የምትፈልገው የካሌብን አባት ንብረቶቹ ወስዳ መኖር ትፈልጋለች ማለት ነው። እሱም ደግሞ ከካሌብ ጋር ሳይሆን ከዲያኒ ጋር፣ ዲያኒ ፍቅረኛዋ ወይም ውሽማዋ እንደሆነ ካሌብ የማያውቅ መስሏታል። ለእሱ ግን ያለችው ለአባቱም ያለችው ወንድሜ ነው ያለቻቸው። ሰራተኛይቱም ታውቃለች እንግዲህ ትሁት ከዛ ቤት ውስጥ እየሰራ ትኖራለች። ይሄ ሽማግሌውንም ስትንከባከበ የነበረው ደግሞ እሷ ነበረች ማለት ነው። ለብዙ ነገር አድርገዋለች ማለት ነው ሽማግሌውን ጤና። እንግዲህ ማንም አያውቅብኝም ማንም እንትን አይልብኝም ብላ ሁሉንም እያንዳንዷ ነገሮች እንግዲህ የማይድን መስሏት ቆሞ የማይሄድ እየመሰላት ብዙ ነገርን እያደረገችው ነበር ማለት ነው ሽባውን። ሽባው እንግዲህ አሁን ላይ ተነስቶ ራሱን ችሎ እየኖረ ይገኛል ማለት ነው። ወይዘሪት ጤና እንግዲህ ሰርግ አለ፣ ሰርጋችሁንም ከዘመድ ጋር ማስተዋወቅ አለብኝ ብሎ ሽባው ደግሶላቸው ነበር ማለት ነው። ካሌብም ዘመዶች የመታወቅ አለብሽ ብሏት እሷም ደግሞ ግራ ገብቷት እሺ ቆይ ይሄ ሽማግሌ እኛ ጋር እንደዚህ ተኮንትሮ ሊቀመጥ ነው ወይ? ውንቸር ላይ ተቀምጦ ሊቀመጥ ነው ወይ? እኛስ ጋር ለምን ይቀላቀላል? እያለች ነበር ጤና ማለት ነው። ግን በስተመጨረሻ እሱ ምንድነው ያደረጉት? ሰው ሊመጣ ነው ምናምን ብለው ዝግጅት አድርገው ትሁትም እዛ ቤት ውስጥ እንድትቆይ አትፈልግም ማለት ነው ጤና። ምክንያቱም አይዋደዱም ተሰራተኛይቱም ጋር ማለት ነው። እሷም ደግሞ እሺ ካለች በኋላ ዝግጅቱ ተዘጋጅቶ ሲያበቃ ሰውየው ደግሞ እዛኛ ጋር መቀመጥ አይችልም፣ የሆነ ነገር ማድረግ አለብኝ እያለች ነበር ማለት ነው ለዲያኒ ማለት ነው። ዲያኒም ደግሞ ያው አንዳንዴም ያስባል፣ አንዳንዴም ደግሞ ግራ ይገባዋል የጤና ነገር ማለት ነው። እሱ እየጨነቀው ምክንያቱም ለካሌብ ወንድሟ ነኝ ነው ያለው ማለት ነው። እሷም ወንድሜ ነው የምትለው ዲያኒን ግን ውሽማ ነው። ከዛም በኋላ እንግዲህ ምን ተፈጠረ? ካሌብ ዝግጅት ላይ ሽማግሌው ምንድን ነው ያደረገው? መቆም ቆሞ መሄዱን አታውቅም፣ አያውቁም፣ ህመምተኛ እንደሆነ ነው የሚያውቁት ማለት ነው። ከዛም በኋላ እሱ ግን ልብስብስ ዝንንጥ አድርጎ እራት ግብዣው ላይ ተገኘ ማለት ነው። ከዛ ቆሞ ሲሄድ ራሷን ስታወደቀች ማለት ነው ጤና። ትሁትም ቁጭ ብላም ሳቋን ጀመረች ማለት ነው። ካሌብም ደግሞ አንስቶ ወደ ውስጥ ወሰዳት። ምን ነው ምን ሆናችሁ ነው የደነገጣችሁ? ዳኒም ለብቻው ደነገጠ። እንዴት ቆሞ ይሄዳል ያን ሁሉ ነገር አድርጌበት እያለች ነበር ማለት ነው ለዳኒ። ይህን ለካሌብ አትልም፣ ለካሌብ ምክንያቱም አባቱ ስለሆነ ምንም ነገር አትልም። እሷ ግን መበቀልና እንትን ማለት ትፈልጋለች። በጣም አደገኛ ሴት ናት ማለት ነው። ከዚህም በፊት ለመመረዝ ምግብ አድርጋበት ነበር አይታችሁ ከሆነ። እነሱ ግን ስለሚያውቁ ጉዷን ማየት እፈልጋለሁ ብሎ ካሌብም field መውጣት አለብኝ ብሎ ለስራ field እወጣለሁ ብሏት ነበር። እሷን በደስታ እሺ ብሏት እና አባቴን አደራ የምሰጥሽ ላንቺ ነው፣ ማስታወስ አይችልም። አሁን ደግሞ እንትን ተነስቶ ቆሞ ቢሄድም ማስታወስ ስለማይችል መጠበቅ አለብሽ። ቆይ አንተ ምንም አታስታውስም ትለዋለች። እስከ ዛሬ ድረስ እንዳመመህም አታውቅም፣ ምንም አውቅልኝም ይላታል። እሱ ግን ሽማግሌው አውቆ ነው ማለት ነው እያንዳንዷ ነገር። ካሌብ ከሄደ በኋላ ለ field ደግሞ እነሱ ምን እንደሚያደርጉ ምን እያንዳንዱ ምን ሴራ እንደሚያሴሩ ብዙ ወረቀቶችን ካሌብ ከሄደልን እንትን እናስፈርመዋለን እያለች ለዳኒ ትነግረዋለች።
እንዴ አንቺ እሱ ቤት እኮ ነው ያለሽው፣ ይሄ ቤት እኮ የእነሱ ነው። በዛ ላይ ደግሞ ቤቱ የራሴ ነው፣ ባክህ ማስፈረም አለብኝ፣ አስፈርሜ እያንዳንዱ ነገር አስመጣቸዋለሁኝ እያለች ብቻዋን ታወራለች ማለት ነው ከዳኒ ጋር። እሱም ደግሞ ካሌብም ደግሞ እንደው መጨረሻቸው ማየት ፈልጋለሁ እስቲ ምን እንደሚሆኑ እያለ ማለት ነው። ለካሌብ ሚስቱ ብትሆንም ግን እንደ ሚስት እየማገጠችበት ስለሆነ እሱም ደግሞ ልክ አስገባታለሁ ብሎ በስተ መጨረሻ ላይ እያንዳንዷ ነገር ግራ ገብቶት ማለት ነው። እያንዳንዷ ነገር ከአባቷና ከሰራተኛይቱ፣ ካሌብንም ደግሞ ሰራተኛይቱን አልፈልጋትም አስወጣልኝ ትላለች ጤና። ምክንያቱም ለሽማግሌው ሽማግሌው አሁን ድኗል፣ ስለዚህ ቀጥ ሰጥ ብለሽ ውጭልኝ ትላታለች ማለት ነው። ጤናም ደግሞ ከዚህ ቤት ካሌብ ሂጅ እስካላለኝ ድረስ አልሄድም፣ አይመለከትሽም እያለች፣ ምክንያቱም በፊት ለሽማግሌው ነበር የምቆሚው፣ አሁን ደግሞ ለካሌብ ሆንሽ እሳ እያለች እንትን ትላታለች ማለት ነው። ካሌብ ማለት ለጤና ባሏ ነው ማለት ነው። ለእሷም ደግሞ የቤት ሰራተኛ ብትሆንም ግን አደራ ማና ስላለባት በፍጹም፣ እሱም ደግሞ አንቺና ይቺ ሰራተኛ ያደረገችውልኝ ትብብር በጣም አመሰግናለሁ ይላል ማለት ነው። ያሽባው ማለት ነው። ግን አውቆ እኮ ነው guys፣ አልታመመም ምንም፣ የምታረገውን የታመመ መስሎ እያንዳንዷ ነገር በሱ ላይ ያደረገችውን ነገር በሙሉ ያውቃል። ካሌብም ነግሮታል። ካሌብም ደግሞ እዛ ቤት ውስጥ አይቷል። ገና እግሩ መድ ከማለቱ እንግዲህ ካሌብ ከሂዷል ብለው ትሁት እንትና ይቺ ማናት ጤናና ዲያኔ የከንፈራቸውን ሲሳሳሙ ድርስ አለባቸው። በሩን ሲከፍተው እፈር እፈር። እሷ ግን የምትለው ወንድሜ ነው ነበር የምትለው። ካሌብም ደግሞ ሲሸኙት ቻው ብሏቸው፣ እሱ ግን አውቆ ነው ቻው ሂጃለው ብሎ፣ እነሱም ደግሞ ሌላ እየጠነሰሱ ዲያኔና ጤና ሌላ ሴራ እያሴሩ ነበር። እሱ በቃ ሄድኩኝ ቻው ብሎ ከሄደ በኋላ ስልኬን ረስቻለሁ ይላል። ከዛ ትሁት ደግሞ እኔ ላምጣልህ ቆይሽ ትለዋለች። አይ በፍጹም እኔ ራሴ ነኝ እንጂ የማመጣው አንቺ በፍጹም አታመጭም ይላታል ማለት ነው። እሷም ደግሞ እንግዲህ ልታመጣ ስትሄድ እሱ ራሱ ከሄደ በኋላ እሱ ሊያመጣ በሄደበት ሰዓት ግን እንግዲህ የተፈጠረው ነገር ምንድን ነው? ወንድሜ ነው ያለችው ልጅ ውሽማዋ ሆኖ ነው የተገኘው። እሱ ያው ዙሮ ያውቃል ካሌብና አባቱም ሰራተኛይቱም ስለምነግረው ስለሚያውቁ ምን እንደምትሰራ፣ አባቱን እንዴት እንደመረዘችበት፣ ብዙ ብዙ ነገር ለመግደል ግድያ ሙከራ እንደምታደርግ ሁሉ ነገር ያውቃል። አደገኛ ስለሆነ ራሳችሁን ጠብቁ እስከምመጣ ድረስ ምናምን እያላቸው ነበር። እሱ ግን በስተመጨረሻ ስልክ ረስቻለሁ ብሎ ከመግባቱ እንግዲህ ከንፈሯን ስትሳሳም ነው ያያት ማለት ነው። በሩን ሲከፍተው የሚፈጠረውን ነገር ደግሞ የምናየው ይሆናል ማለት ነው። እንግዲህ ትሁት በጣም ከባድ ፈጥጫ፣ ትሁትም ሰራተኛዋ ማለት ነው በጣም ኃይለኛ ነች። ምክንያቱም ለዲያኒ አትመለስም። ዲያኒ ደግሞ እዚህ ቤት ከቆየች ትገልሻለች፣ ብትወጪ ይሻልሻል። እዚህ ቤት መውጣት የምችለው ካሌብና አባቱ ውጭ ሲሉ ነው ብላለች። Like፣ share፣ subscribe አድርጎ bye።